ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡ ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሀል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሀል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል አሸባሪው የህወሓት ኃይል በአፋር ግንባር በከፈተው ውጊያ በተወሰደበት የመልሶ ማጥቃት እርምጃም የያዛቸውን አካባቢዎች እየለቀቀ መሆኑ ተሰምቷል። በአካባቢው እየተደረገ ያለውን ውጊያና እየተገኘ ያለውን ውጤት እንዲሁ ዝርዝር ጉዳዮችን ከስፍራው አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት ክቡራን አድማጮች፣ የእንግሊዝ መንግስት አሸባሪው የህወሓት ኃይልን በአስቸኳይ ከያዘው የአፋር ክልል አካባቢ ለቆ እንዲወጣ አስቸኳይ ማሳሰቢያ ሰጥቷል። ዝርዝሩን ታደምጣላችሁ። በሌላ በኩል በተለያዩ ዓለም አቀፍ መገናኛ ብዙሃን አሶሺየትድ ፕሬስን ጨምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ መድረክ ላይ ሲናገሩ ከህወሓት ጋር እንደራደራለን ብለዋል። ይህንንም አቶ መስፍን የተባሉ ግለሰብ ነግረውኛል ሲል አሶሺየትድ ፕሬስ ዘገባውን ካወጣና ዓለም አቀፍ መገናኛ ብዙሃንም በስፋት ከተቀባበሉት በኋላ አቶ መስፍን ይህንን እንዳልተናገሩና ንግግሩም ከአውዱ ውጪ መወሰዱን ጠቅላይ ሚኒስትሩም እንዲህ እንዳላሉ ጭምር በመግለጽ ዝርዝር መግለጫ ተሰጥቷል። በጉዳዩ ዙሪያ በጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረውታል በተባለው ንግግር ዙሪያ ይህንንም የምታደምጡት ይሆናል። በሌላ በኩል አነጋጋሪው የአምባሳደሮች ሹመት አሁንም በርካቶችን እያነጋገረ ይገኛል። ሀሳብ አስተያየት፣ እንዲሁም ደግሞ ተቃውሞ እየተነሳበት ነው። ዝርዝሩን እንመለከተዋለን። የነ ጀነራል ባጫ ደበሌን የአምባሳደርነት ሹመት በተመለከተ። በሌላ በኩል የማስደምጣችሁ እነ ጀነራል ታደሰ ወረደና ሌተና ጀነራል ጻድቃን ገብረትንሳኤን ጨምሮ የህወሓት ከፍተኛ አመራሮችን አስሮ እንዲያቀርብ በአስቸኳይ ትዕዛዝ የተሰጠው የፌዴራል ፖሊስ ለምን ማቅረብ እንዳልቻለ ፍርድ ቤቱ ጠይቋል። ለፍርድ ቤቱም ፖሊስ የሰጠውን ምላሽ አስደምጣችኋለሁ። ክቡራን አድማጮች፣ እስከ ፍጻሜ ቆይታችሁ ዝርዝሩን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በአፋር ክልል ዳግም ወረራ ለመፈጸም የሞከረው የህወሓት ቡድን በስድስት ግንባሮች በከፈተው ጦርነት ከፍተኛ ሽንፈትን በማስተናገድ ላይ መሆኑን እየተገለጸ ሲሆን፣ በከባድ የጦር መሳሪያ በመታገዝ በርካቶችን በመግደልና በመቶ ሺዎች የሚቆጠሩ ንጹሐን ዜጎችን በቀናት ውስጥ በማፈናቀል ቡድኑ ከፍተኛ ጉዳት ሲያደርስ መቆየቱን ከስፍራው የሚወጡ መረጃዎች ማረጋገጣቸው አይዘነጋም። የአፋር ክልል ልዩ ኃይልና ሚሊሻ በህወሓት ቡድን ላይ በወሰደው ጠንካራ የመልሶ ማጥቃት እርምጃ በህወሓት ቁጥጥር ስር ገብተው የነበሩ ሁለት አካባቢዎችን ነፃ ማድረግ እንደተቻለ ተሰምቷል። የህወሓት ቡድን ሰሞኑን በከባድ መሳሪያ በመታገዝ በቁጥጥር ስር አውሏቸው በነበሩት የአፋር ዞን በርሃሌ፣ አባላና መጋሌ አካባቢዎች ላይ አሁንም ድረስ ውጊያው መቀጠሉንና በተለይም በበርሃሌና መጋሌ ግንባሮች የህወሓት ቡድን ላይ በተወሰደ ጠንካራ መልሶ ማጥቃት ወታደራዊ እርምጃ የአፋር ኃይሎች አካባቢውን ነፃ ማድረግ መቻላቸውን ከስፍራው የሚወጡ መረጃዎች አረጋግጠዋል። በበረሃሌ ግንባር በተለያዩ ሶስት አቅጣጫዎች በአፋር ልዩ ኃይልና ሚሊሻ እንዲሁም ህዝባዊ ኃይሉ በተከፈተው የመልሶ ማጥቃት እርምጃ ከ500 በላይ የሚሆኑ የህወሓት ቡድን ታጣቂዎችም መደምሰሳቸውን እየተሰማ ሲሆን፣ በክልሉ በከባድ የጦር መሳሪያ በመታገዝ በንጹሃን ዜጎች ላይ ጥቃት በመሰንዘር የክልሉን ነዋሪዎች በማሸበር ዳግም ወረራ ለመፈጸም የሞከረው የህወሓት ኃይል በአፋጣኝ እየተወሰደበት ባለው ጠንካራ የመልሶ ማጥቃት እርምጃ የአፋር ኃይሎች ከፍተኛ ድል መቀዳጀታቸው ነው የተገለጸው።
አሁንም የአፋር ልዩ ኃይልና ሚሊሻው የምድር ድሮኖቹም ከፍተኛ የመልሶ ማጥቃት እርምጃ በህወሓት ላይ እያካሄዱ ሲሆኑ በቀናት ውስጥ የሽብር ቡድኑን ሙሉ በሙሉ ደምስሶ ከአካባቢው ነፃ ለማድረግና ለማስወጣት እየሰራ እንደሚገኝ ተገልጿል። ይህ በዚህ እንዳለ የህወሓት ቡድን በአፋር ክልል የጀመረውን የዳግም ወረራ ሙከራና በንጹሃን ላይ ያደረሰ ያለውን ጥቃትም እንደሚያወግዝና በአስቸኳይ የህወሓት ኃይል የአፋር ክልልን ለቆ እንዲወጣ የእንግሊዝ መንግስት ማሳሰቢያ ሰጠ። በአፋር ክልል ህዝብ ላይ ዳግም ወረራና ጥቃት በማድረስ ላይ የሚገኘው የህወሓት ቡድን ከጥፋቱ እንዲቆጠብ በአስቸኳይ ክልሉንም ለቆ እንዲወጣ በቅርቡ ኢትዮጵያን ጨምሮ በሱዳን፣ ዩጋንዳና ኬንያ ውይይት ለማድረግ የተገኙት በኢትዮጵያ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎችም ባለስልጣናት ጋር ውይይት ያደረጉት በእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ያስጠነቀቁ ሲሆን የሰሜን ኢትዮጵያውን ጦርነት በሚመለከት በትዊተር ገጻቸው ላይ በሰጡት አስተያየት አሸባሪው የህወሓት ቡድን በአፋር ዞን 2 አባላ አካባቢ የከፈተውን የማጥቃት ዘመቻ ለትግራይ ክልል በሚደርሰው የሰብአዊ እርዳታ ላይ አሉታዊ ተጽዕኖ አሳድሯል ያሉ ሲሆን የህወሓት ኃይሎችም በአስቸኳይ ከገቡበት ጦርነትም ሊቆሙ ይገባል ብለዋል። የእንግሊዝ መንግስትም ፈጽሞ ይህንን እንደማይቀበለው በመግለጽ ለህወሓት ኃይሎችም አስቸኳይ ማሳሰቢያ እሰጣለሁም ብሏል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከዲያስፖራ ማህበረሰብ አባላት ጋር አድርገውታል በተባለውና ሙሉ በሙሉ ለሚዲያ ይፋ ባልወጣው ውይይት ላይ መንግስት ከህወሓት የሽብር ቡድን ጋር ድርድር ሊያደርግ እንደሚችል የሚያመለክት አስተያየት በስብሰባው ላይ ሰጥተዋል በሚል የወጣው አነጋጋሪን ዘገባ በሚመለከት በአሜሪካ የኢትዮጵያውያን ህዝብ ግንኙነት ኮሚቴ በጉዳዩ ላይ ማስተባበያ መስጠቱ ተገለጸ። በኢትዮጵያም የፌዴራል መንግስቱና በህወሓት የሽብር ቡድን መካከል የእርቀ ሰላም ድርድር ሊካሄድ እንደሆነ የሚያመለክት እንቅስቃሴ ተጀምሯል በሚል አሶሺየትድ ፕሬስ የተሰኘው ሚዲያ ያወጣው ዘገባ በአስቸኳይ ሊስተካከል እንደሚገባ ለዜና አገልግሎቱ ቃለ ምልልስ ሰጥቷል የተባለው የኢትዮ አሜሪካ የህዝብ ጉዳዮች በዚሁ ዙሪያ ማስተባበያ የሰጠ ሲሆን የፌዴራል መንግስትም ከአሸባሪው የህወሓት ቡድን ጋር ለመደራደር ዝግጁነት እንዳለው የሚያመለክት አስተያየት በአሜሪካ ኢትዮጵያውያን የህዝብ ጉዳይ ኮሚቴ ዋና ሊቀመንበር መስፍን ተገኑ መጠቆማቸውን መዘገቡን ተከትሎ ኮሚቴው በትናንትናው ዕለት በሰጠው መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድና በዲያስፖራው ማህበረሰብ መካከል ለ5 ሰዓታት በዘለቀው ሰፊ ውይይት ዙሪያ በስብሰባው ላይ የታደሙት የኮሚቴያችን ሊቀመንበር አቶ መስፍን ተገኑ ከአሶሺየትድ ፕሬስ ጋር ባደረጉት ቃለ ምልልስ የሰጡት አስተያየት በተሳሳተ መልኩ ተተርጉሞ ነው በአሶሺየትድ ፕሬስ የተዘገበው ብሏል። በመሆኑም የሊቀመንበሩ አስተያየት ከህወሓት የሽብር ቡድን ጋር ለሚደረግ የትኛውም ድርድር ቡድኑ አስቀድሞ ትጥቁን መፍታት እንዳለበትና ማዕከላዊ መንግስቱ ሰላም ለማውረድ ቢሞክርም የሽብር ቡድኑ ግን በተቃራኒው ዳግም ወረራ ላይ ተጠምዷል። በዚህም ጦርነት እስካሁን ድረስ አፋጣኝ እርዳታ ለሚያስፈልጋቸው ወገኖችም ተገቢውን እርዳታ ማድረስ አስቸጋሪ ነው በሚል ይያዝልን ሲል በትዊተር ገጹ ላይ የእርምት እርምጃ ለሚዲያው ሰጥቷል። ኮሚቴው ሊቀመንበሩ የሰጡት አስተያየት ጠቅላይ ሚኒስትሩ ከህወሓት የሽብር ቡድን ጋር ስለሚደረግ ውይይት ማንሳታቸውን በሚመለከት አለመሆኑን ለማስገንዘብ እንደሚፈልግ አስታውቆ ጠቅላይ ሚኒስትሩ በመድረኩ ስለ ድርድር አላነሱም በማለት ማስተባበያ ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሸባሪው የህወሓት ቡድን ጋር ስለሚደረግ ውይይትም ሆነ ድርድር ዙሪያ እስካሁን ድረስ በይፋ ያለመናገራቸውን ያነሳው አሶሺየትድ ፕሬስ በዘገባው በጉዳዩ ዙሪያ የጠቅላይ ሚኒስትሩን ቢሮ ሆነ የህወሓት የሽብር ቡድን ቃል አቀባይ እስካሁን ድረስ የሰጡት አስተያየት አለመኖሩን መዘገቡን በትናንትናው ዕለት ባወጣሁት ዘገባ ወደ እናንተ ማድረሴ አይዘነጋም። በሌላ ዜና ዶክተር ኢንጂነር ስለሺ በቀለን ጀነራል ባጫ ደበሌን ያካተተው የትናንትናው የአምባሳደሮች ሹመት በርካቶችን እያነጋገረ በርካታ አስተያየቶችንም እያስተናገደ ይገኛል። ዲፕሎማሲ ማለት ሀገርን መሸከም ነው ሲል አስተያየቱን እየሰጠው ወጣቱ ተንታኝ ሱሌማን አብደላ ሀገሪቱ በዲፕሎማሲ ኪሳራ ራቁቷን በቀረችበት ሀገር ላይ ዶክተር ኢንጂነር ስለሺ በቀለን የመሰለ የኢትዮጵያን ተሟጋች መድረከኛ ከናይል ወንዝ ተደራዳሪነት ገሸሽ ማድረግ ኢትዮጵያን መጥቀም አይደለም ሲል ተቃውሟል። ወጣቱ ተንታኝ ሱሌማን አብደላ ሲቀጥልም ወታደርና ዲፕሎማሲም የተለያዩ ናቸው በማለት የገለጸ ሲሆን በዓለማችን ላይ ባለ አራት ኮከብ ጄኔራሎቿን አምባሳደር አድርጋ የምትሾም ሀገር ኢትዮጵያ ናት ሲልም ይገልጻል።
አጠቃላይ በዚህ 3 ዓመት ውስጥ የሚሰጡ ሹመቶችም እጅጉን አስገራሚ መሆናቸውን የሚገልጸው ወጣቱ ተንታኝ ሱሌማን አብደላ ዩኒቨርሲቲዎቻችን ምሁራን ማውጣት አቃታቸው ወይ? የተማረ ወጣትስ ጠፋ ወይ ሲል ይጠይቃል። የደህንነት ተቋሙ አሰልጥኖ ወደ ውጭ የሚልካቸው ሰዎችስ ጠፉ ወይ? እውነት የኢትዮጵያ የውጭ ጉዳይ መስሪያ ቤት ለኢትዮጵያ እንዲጠቀም ተደርጎ ነው የተዋቀረው ወይ? ወይስ ኢትዮጵያን አሳፍሮ እንዲያደቅ ተደርጎ ነው የተዋቀረው በማለት የሚጠይቀው ወጣቱ ሱሌማን አብደላ የትናንትናውን የአምባሳደሮች ሹመት በተመለከተ ባወጣው ትንታኔም በእጅጉ ኮንኖታል። ወደ ሌላኛው መረጃ ስናቀና ጀነራል ታደሰ ወረደና ሌተናንት ጀነራል ጻድቃን ገብረተንሳይን ጨምሮ በቁጥጥር ስር ያልዋሉ ሌሎች 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱ ትዕዛዝ መስጠቱ ተሰማ። ጀነራል ታደሰ ወረደና ሌተናንት ጀነራል ጻድቃን ገብረተንሳይን ጨምሮ በቁጥጥር ስር ያልዋሉ 54 ተከሳሾች በአስቸኳይ ፍርድ ቤት እንዲቀርቡ በጋዜጣ ጥሪ እንዲደረግላቸው ትናንትና ትዕዛዝ የሰጠው ፍርድ ቤቱ የክስ መዝገቡ በጀነራል ታደሰ ወረደ የክስ መዝገብ ስር የተከሰሱት የህወሓት ወታደራዊ ቡድን አመራርና አባላት ናቸው የተባሉ አጠቃላይ 74 የሚደርሱ ተከሳሾች ሲሆኑ ከነዚህ ውስጥ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታዩ ያሉት ግን 20 ተከሳሾች ብቻ መሆናቸው ተገልጿል። ትናንትና በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡት ኮሎኔል መሐመድ ኑሩ፣ ኮሎኔል ባህሩ ታጀበን ጨምሮ 17 ተከሳሾች ብቻ ሲሆኑ ሶስት ተከሳሾች በህመም ምክንያት ከማረሚያ ቤት አለመቅረባቸውም በተከሳሽ ባልደረቦቻቸው ተገልጿል። ይሁንና የችሎት ዳኞቹም ከተያዘው ቀጠሮ ሰዓት አርፍደው 4 ሰዓት ከ21 ደቂቃ ላይ ትናንትና የተሰየሙ ሲሆን ዳኛ በማሟላት ሂደት ምክንያትም ማርፈዳቸውን አብራርተው ይቅርታ ጠይቀዋል። ፍርድ ቤቱ በቁጥጥር ስር ያልዋሉ 54 ተከሳሾች ፖሊስ ከመከላከያ ሰራዊት ጋር በመተባበር በአስቸኳይ እንዲያቀርባቸው በሰጠው ተደጋጋሚ ተለዋጭ ቀጠሮ አለመቅረባቸውን ተከትሎ ፖሊስ ያላቀረበበትን ምክንያት እንዲያስረዳ ትዕዛዝ ተሰጥቶ ነበር። ይህንን ትዕዛዝ ተከትሎ የፌዴራል ፖሊስ ኮሚሽን ተከሳሾቹ ቀድሞ የመከላከያ ሰራዊት አባል የነበሩ መሆናቸውን በመጥቀስ የትግራይ ክልል ኃይል አባል በመሆን በጦርነቱ በመሳተፍ እንዲሁም ጦርነቱን በመምራት ላይ ያሉ መሆናቸውን አብራርቷል። ለፍርድ ቤቱ ካለው ሀገራዊ ሁኔታ አንጻር ተከሳሾቹን ይዞ ለማቅረብ እንደሚቸገር ግንዛቤ እንዲያዝለት በጽሁፍ የማረጋገጫ ምላሽ ፖሊስ ለፍርድ ቤቱ አቅርቧል። ከሳሽ አቃቤ ሕግ ተከሳሾቹ የተከሰሱበት ወንጀል ሕግ ድንጋጌ ከ12 ዓመት በላይ የሚያስቀጣ መሆኑን አብራርቶ በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱን ጠይቋል። የተከሳሽ ጠበቆችም በበኩላቸው የቀረቡት ተከሳሾችም የተፋጠነ ፍትህ እንዲያገኙ፣ ያልቀረቡትን ተከሳሾችም በሌሉበት ጉዳያቸው ተነጥሎ እንዲታይ ጠይቀዋል። ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለትናንትና በይደር በያዘው ቀጠሮ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 162 ህዝባር ሀ መሰረት ያልተያዙ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ትዕዛዝ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባ አንብባላል። የኢትዮጵያ ፕሬስ ድርጅት የጋዜጣ ጥሪ ውጤትን ለመጠባበቅ ለየካቲት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ መሰጠቱንም ለማወቅ ችለናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።